የኔቶ የ75 ዓመታት ጉዞና ፈተናው። ፑቲንን በመቃወም ኔቶ መስፋፋቱን በመቀጠሉ ለቀድሞዎቹ የሶቪየት ህብረት ግዛቶች ጆርጂያ፣ ዩክሬን ኔቶ አባል እንዲሆኑ ቃል ገቡላቸው። ያኔ ግን ፑቲን ስልታቸውን ቀየሩ። በጆርጂያ ላይ ጥቃት በመሰንዘር የተወሰነው የጆርጂያ መሬትን በኃይል ያዙ። 2014 ዩክሬንያን ከክሬሚያ ልሳነ ምድርን ገነጠሉ። በ2022 በዩክሬን ላይ ጦርነት ከፈቱ። የሰሜን አትላንቲክ የጋራ ቃል ኪዳን ድርጅት በምህጻረ ቃሉ ኔቶ በቅርቡ 75ኛ ዓመቱን አክብሯል። ጠላት የሚላቸውን የኮሚኒስት ሀገራት ለመከላከል ዓላማ ይዞ የተመሰረተው ድርጅቱ ከጊዜ ወደ ጊዜ እየተስፋፋ አሁን ጥቂት የማይባሉ የምስራቁ ጎራ የነበሩ አገራትን አቅፎ ኔቶ 75 ዓመታት የጉዞና ፈተናዎችን ዛሬ በስፋት እንቃኛለን። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ከምዕራባውያን ሀገራት ወታደራዊ ህብረት እድሜ ጠገቡ ድርጅት ብቻ ሳይሆን ከዓለም ብቸኛው ወታደራዊ ህብረት ነው። የሰሜን አትላንቲክ የጋራ ወታደራዊ ቃል ኪዳን ድርጅት በምህጻረ ቃሉ ኔቶ በጎርጎሮሲያኑ ሚያዝያ 4 ቀን 2024 75ኛ ዓመቱን ሻማ በማብራት አከበረ። በጎርጎሮሲያኑ 1949 በ12 አባል ሀገራት ተመሰረተ። ዘንድሮ የፕላቲኒየም ኢዮቤልዩ በዓሉን ሲያከብር 20 አባላቱን ጨምሮ ከአባላቱ 30ዎቹ በአውሮፓ ሲሆኑ ሁለቱ ደግሞ ከሰሜን አሜሪካ ሀገራት ናቸው። ከሩሲያ ጥቃት ለመዳን ፊንላንድ፣ ስዊድን ባለፈው ዓመት ተቀላቀሉ። የዩክሬን፣ ጆርጂያ በተመሳሳይ ምክንያት ወደፊት የድርጅቱ አባል ለመሆን ቃል ተገባላቸው። የኔቶ ተገዳዳሪ የነበረው የዋርስ ስምምነት የኮሚኒስት መፈረካከስ በኋላ ነበር ኔቶ ወደ ምስራቅ አውሮፓ መስፋፋትን የጀመረው። ከዛሬ 30 ዓመት በፊት የዋርስ ስምምነት የተባለው የቀድሞ የምስራቁ ዓለም የኮሚኒስት ሀገራት ወታደራዊ ህብረት ከተበተነ በኋላ ማለት ነው። ኔቶ ወደ ኖርዲክ ሀገራት መስፋፋት ጀመረ። በቀዝቃዛው ጦርነት ወቅት ኔቶ በተመሰረተ በ6 ዓመት ነበር የቀድሞዋ ሶቪየት ህብረት የበላይነት በጎርጎሮሳውያኑ 1955 በግንቦት ወር ነበር የዋርስ ስምምነት የተመሰረተው። ኔቶ በኃይል ለመገዳደር ታስቦ የተቋቋመው ድርጅቱ ማዕከላዊ የምስራቅ አውሮፓ ሀገራትን ያካተተም ነበር። ይሁንና የሁለቱ ጀርመኖች በጎርጎሮሳውያን 1990 ከተዋሃዱ በኋላ የምስራቅ ጀርመን ከድርጅቱ ወጣች። ከዚያም በጎርጎሮሳውያኑ 1991 ሃንጋሪ ውስጥ በተካሄደ ስብሰባ የድርጅቱ ህልውና ያኔ አበቃ። 1991 የቀድሞዎቹ ሶቪየት ህብረት ተፈረካከሰች። ከዚያ በኋላ የዋርስ አባል ሀገራት የነበሩት ፖላንድ፣ ቼክ ሪፐብሊክ፣ ሃንጋሪ በጎርጎሮሳውያኑ 1999 የኔቶ አባልነት ሆኑ። ያኔ የኔቶ 50ኛ ዓመቱን ሲያከብር አዎንታዊ ነበር መንፈሱ። በኔቶ ወደ ምስራቅ አውሮፓ መስፋፋት በወቅቱ ቀዝቃዛው ጦርነት ያበቃለት ነበር የሚመስለው። ሩሲያም ያኔ እንደ ሀገር ነበር የምትቆጠረው። በ1997 በጎርጎሮሳውያኑ አቆጣጠር ሞስኮ በውል ደረጃ ኔቶ ወደ ምስራቅ በመስፋፋት ተስማምታ ነበር ይላል የዶይቼ ቬለ ብሬሃንት ሬግርት ዘገባ። በዚህም መሰረት የባልቲክ ሀገራት ስሎቫኪያ፣ ስሎቬኒያ፣ ቡልጋሪያ፣ ሮማኒያ በ2004 ዓ.ም የኔቶ አባል ሆኑ። 2009 ደግሞ አልባኒያ፣ ክሮኤሽያ ኔቶን ተቀላቀሉ። በዚህ ሳያበቃ በ2017 በ2020 ኔቶ በመስፋፋት ሂደቱን ቀጥሎ የቀድሞዎቹ ዩጎዝላቪያ ግዛቶች መጀመሪያ ሞንቴኔግሮ ከዛም ሰሜን መቄዶንያ የኔቶ አባል ሀገራት አደረጋቸው። በጎርጎሮሳውያኑ 2000ዎቹ መጀመሪያ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኔቶን ወደ ምስራቅ ሀገራት ይበልጥ እየተስፋፋ መሄዱን መተቸት ያኔ አንድ ብለው ያዙ። ፑቲን ከሁለተኛው ዓለም ጦርነት በኋላ ለሁለት ተከፍላ የነበረችው የጀርመን እንደገና በ1990 ስትዋሃድ ኔቶ ወደ ቀድሞ የሶቪየት ህብረት ግዛቶች እንደማይስፋፋ ቃል ተገብቶ ነበር ሲሉ ኔቶን ይተቻሉ። ጀርመን የተማሩት የሚሰሩት የህግ ባለሙያ የፖለቲካ ሳይንስ ምሁሩ ዶክተር ለማ ይፍራሸው ይህንን ለሩሲያ የኔቶ ግንኙነት መሻከር አብይ ምክንያት መሆኑን ያስረዳሉ። ይሁንና የሚመለከተው ጽሑፍ የሰፈረ ነገር ግን የለም። ሞስኮ በ1997 የፈረመችው የኔቶ የሩሲያ የምስረታ ህግ ግን እንደዚያ አይነት ዋስትና የሚሰጥ አልነበረም። ዶክተር ለማ እንደሚሉት ግን ጽሑፉ ባይኖርም የኔቶ መስፋፋት በድርጅቱ መተዳደሪያ ደንብ ላይ ከሰፈሩት አንዳንድ አንቀጾች ጋር የሚጣጣም አልሆነም ሲሉ ይተቻሉ። የፑቲን ተቃውሞና የሩሲያ ዩክሬን ጦርነት። ፑቲንን በመቃወም ኔቶ መስፋፋቱን በመቀጠሉ 2008 ዓ.ም ለቀድሞዎቹ የሶቪየት ህብረት ግዛቶች ጆርጂያ፣ ዩክሬን በመርሆ ደረጃ ኔቶን መቀላቀል እንደሚችሉ ቃል ገቡላቸው። ያኔ ግን ፑቲን ስልታቸውን ቀየሩ። በጆርጂያ ላይ ጥቃት በመሰንዘር የተወሰኑ የጆርጂያ መሬቶችን በሩሲያ ቁጥጥር ስር አደረጉ። በ2014 የዩክሬን ክሬሚያ ልሳነ ምድርን ገንጥለው ያዙ። ከዚያም በምስራቅ ዩክሬን ለሚንቀሳቀሱ እውቅናን ሰጡ። ከ6 ዓመት በኋላ በ2022 ማለት ነው በዩክሬን ላይ ጦርነት ከፈቱ። ዶክተር ለማ የሩሲያ ይህንን ያደረገችው ምክንያት አላት ይላሉ። ሩሲያ ይህንን በማድረግ ምክንያት ይመስላል ኔቶ ተጨማሪ ሀገራት ወደ ድርጅቱ እንዲገቡ በሩን ክፍት አደረገ። ኔቶ አሁን የሚገኝበት ሁኔታ የዛሬ 75 ዓመት ዋሽንግተን ውስጥ ሲመሰረት ነፃ የሚባለው ምዕራባውያን ዓለም ከምስራቁ ዓለም የሚመጡ ጥቃቶችን ለመከላከል አሜሪካን የኒውክሌር ጥላ ከለላ ስር ሲገቡ ከነበረው ጋር የሚመሳሰል ሁኔታ ላይ ይገኛል ሲሉ በፍራንክፈርት በሚገኘው የሰላም ጥናት ተቋም ተመራማሪ ማቲያስ ዴምብስ አሁን ያለው የስጋት ሁኔታ የኔቶን ምላሽ ከግምት ውስጥ ሳናስገባ ሁሉንም ነገር ያኔ እንደነበረው አይነት የሚመስል ነው። የጋራ መከላከያ እንደገና ዋነኛ ተልዕኮ ሆኗል። ይህ ምንም የሚያጠራጥር የሚያከራክር አይደለም። ሌላው ተግባር ለምሳሌ በደቡብ ሀገራት መረጋጋትን ለማስፈን የሚደረገው ጥረት ኔቶ እንደ ቀድሞ በስተጀርባ እየሰራ ነው። ደቡብም ሀገራት አጋርነታቸው ከምር ነው የሚወስዱት። ይሁንና አሁን ወደኋላ እየተንሸራተቱ ነው። ትራምፕ ዳግም ቢመረጡ በኔቶ ላይ ያሳድራል የተባለው ስጋት። ይሁንና ደሞንስኪን እንደሚሉት ከዛሬ 75 ዓመት ጋር ሲነጻጸር ኔቶ በእጅጉ የምትደግፈው ዩናይትድ ስቴትስ ላይ መተማመኑ ቀንሷል። በተለይም የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በመጪው ዓመት እንደገና ከተመረጡ እስካሁን ይሰራበት የነበረው የጋራ ድጋፍ ተግባር ላይሆን ይችላል ይላሉ። ይህም ደግሞ የአውሮፓ ሀገራት ኃላፊነትን ሊያከብድ ይችላል ሲሉ ይገልጻሉ። መጥፎ በሚባልም መላምት ኃላፊነት በእጥፍ በአውሮፓ ሀገራት ጫንቃ ላይ ይወድቃል። ይህም በእጅጉ ግዙፍ የሆነው የዩናይትድ ስቴትስ እስካሁን በድርጅቱ ትጫወተው የነበረው የፖለቲካ መሪነት ሚና ወታደራዊ ድጋፏን መተካት መቻል አለመቻሉ አሻሚ ነው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አንድ የኔቶ አባል ላይ የሚሰነዘር ጥቃት በሁሉም አባላት ላይ እንደተሰነዘረ ጥቃት ይቆጠራል የሚለው የኔቶ የመተዳደሪያ ደንብ አንቀጽ 5 አባል ጥቃት ሲፈጸም የሚደረግ የተቀደሰ ቁርጠኝነት ነው ሲሉ ገልጸውት ነበር። ባለፈው ዓመት በወርሃ ሐምሌ ሊቱዌኒያ ዋና ከተማ ቪልኒየስ በተካሄደ የኔቶ ስብሰባ ላይ ባይደን ባደረጉት ንግግር ከኔቶ ከምንም ጊዜ በላይ ተጠናክሮ ይቀጥላል ሲሉ ተናግረው ነበር። ኃላፊነታችን እንዳለፉት ከ70 ዓመታት ሁሉ ዛሬም የዓለም ጸጥታና መረጋጋት ምሽግ ሆኖ ቀጥሏል። ኔቶ ተጠናክሯል፣ ይበልጥ ጉልበት አግኝቷል። አሁን በታሪኩ ከምንም ጊዜ በላይ አንድ ሆኗል። ፊንላንድ 30ኛዋ የኔቶ አባል ሀገር ሆናለች። ማቲያስ ዴምቢስ እንደሚሉት በአሁኑ ጊዜ የኔቶ አባል ሀገራት ይበልጥ ያቀራረበው ዩክሬንን የመደገፍ ተልዕኳቸው ነው። ዩክሬን የሚደግፉ የኔቶ አባል ሀገራት ዩክሬን ሩሲያን ማሸነፍ አለባት የሚል አቋም ይዘዋል። ይሁንና ዩክሬን ሩሲያን ማሸነፍ ብትችል እንኳን ሩሲያ ይበልጥ ቂመኛና ተበቃይ ነው የምትሆነው። ሩሲያ ኔቶን ልታፈቅር አትችልም። እንዳለመታደል ሆኖ በመጪዎቹ ጥቂት ዓመታት ሩሲያ ቀንደኛዋ የኔቶ ስጋት በመሆኗ ይቀጥላል ሲሉ ተንታኞች ይናገራሉ። ዶክተር ለማ ግን ለኔቶ ይሁንና ለሩሲያ የሚበጀው ሰላማዊ መፍትሄ ነው ሲሉ ይቋጫሉ። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።